ሶስተኛ ምንድን ነው? እፋት በላ እንዴ ልጨርስ። ተው እረፍ እረፍ። ይሄን ይቅር፣ በአንተ አይሆንም።
በፍቅር አምላክ እጆትን አንሱ።
ቆኛ እያለን አይሆንም። አይደለም አይሆንም። እንዳነካ እኔ ላይ እንዳነካ እኔ ላይ እንዳነካ እኔ ላይ በጌታ በኢየሱስ ክርስቶስ ስም እኔ ላይ አደፋም።
እውነት ቁም ነገር
አንተ በቃ አሁን እስር ቤት ስትገባ ባለፈው ማንስቼልሃለሁ። ይሄ የሻማ የሚባል ነገር አለ።
አስጨፍረውኛል የመጀመሪያ ቀን።
እንዴ ነብዬ ነው ጨፈርክ?
አንተ ግን ቴዲ አፍሮን አላውቀውም ያልከው ለምንድን ነው?
አይ እኔ ዘፋኝ አላውቅም አላውቅም፣ አሁንም ወደፊትም አላውቅም እንጂ አንድ ፍቅር ሲዝም የሚባል ሃይማኖት መስርቶ የሆነ በጣውላ እንጨት አሰርቶ ፀጉሩ dread የሆነ ሰውዬ ምናምን እኮ አውቃለሁ።
ታክሲ ውስጥ፣ ባስ ውስጥ፣ መንገድ ላይም።
አንደኛ በባስም አልሄድም፣ በታክሲም አልሄድም።
አይደለ በባስም ሆነ በታክሲ ሂድ፣ ሰውም ቢሆን ሰክሮ መንገድ ላይ ሲዘፍን ትሰማለህ። ስለ አንተ ስለዛኛው ልጅና ስለ ምንቴ ቢሊዮነር አይቼ ምንቴ ቢሊዮነር አሁን ምን ገጥሞታል? ብዙ መጥፎ ነገር እንደገጠመው ነው።
እንዴት ነበረ? ምግብ ትቸገር ነበረ ወይስ እንዴት ነበረ? የሆነ ወፍረሃል ምናምን እያሉ ነው አንዳንድ ሰዎች።
አዎ፣ አህመድ የምትባል ሚስት አግብተህ ነበር ማለት አንተ የአህመድ ሚስት ነበር። አህመድ አራተኛ ሚስቱ ነበር። በዛ ጊዜ ደግሞ ያው ዮናታን አክሊሉ ከባለቤቱ ጋር የተጣላው ደግሞ ጎረቤት አንድ ሴት አለች፣ አሳስታው ነው።
በግልጽ ነገር ምንድን ነው ነገር እንዲማግጥ አድርገችው ማለት ነው?
አንድ ጎረቤት አለች እና ከእሷ ጋር ማገጠ ዮናታን አክሊሉ በዛ ጊዜ።
ከማን ጋር ነው cheat ያደረገው?
አንድ ጎረቤት ሲና የምትባላለች ደብረጽዮን የሆነ ሹመት ሲያገኝ አይቻለሁ።
ከእስር በኋላ ግን ምን ተሻሽልሃል? እስር ቤት ምን ታስተማረ እስኪ?
እስር ቤት ስታሰር ቤት ነበርኩና ማስታወቂያ እናሰራ ብለው ነው ሲቪሎች የወሰዱኝ እና ምንም ዱላም አለበስኩም ልብስም አለበስኩም። ማስታወቂያ አገኘው ከል ከል ስል ግባ ተብዬ መኪና አስገባሁ።
አግብተሃል እንደ አንተ ነው እጮኛ ይዘሃል?
ማለት ለእኔ ሶስት እንዳገባ ተፈቅዶልኛል።
ማን ነው ፈቃጁ? እንዴት?
የመጀመሪያ ሚዜ እኮ ነው ቂጤን የወጋኝ። ብዙ ጊዜ ከእሱ ጋር ስታወራ እሰማታለሁ። ቋንቋውን አልሰማም፣ በኤርትራ ቋንቋ ነው። እሷም ኤርትራዊ ለካ እየተጀናጀኑ እና የሆነ ቀን መኝታ ቤት ስገባም አብረው ነበሩ። ከእናትየው ጋር ምተኛለሁ አብሬም፣ ከእሷም ትተኛለች። ቀን ቀን ደግሞ እሷ ከእሱ ጋር ትማግጥ። 3 ወር የሚሆን ሳላረግ እርጉዝ ነኝ አለች።
ማታ ማታ ደግሞ ከአንተ ጋር።
በዲኤንኤ ደግሞ ፍርድ ቤት ሄድኩኝ። አይታያል የት ሄደ?
የት ሄደ?
ቆይ ቆይ፣ እኔ አሁን እነ ጆሲ ምናምን እናቱ ምናምን እያሉ ይሳደቡ አይደል? አሁን እነዚህ ነብይ ነኝ ባዮች ብዙ ነቢይ አሉ።
እረፍ፣ ነብይ ጆሲ እንዳታነሳ ስርዓት።
አይ ብቻ ብዙ ነቢይ አሉ።
እንዳትናገር ነው። ብሶብን የወጣው እኔ እንደውም ተሻሽላል ብዬ ነበር። ጭራሽ ብሶብን የወጣው።
እንደው ምን ጨለማ ቤት ካላስገባችሁኝ ብዬ ነው።
ለምን?